ሰላም ሰላም ጓደኞቼ፣ እንዴት ናችሁ? HTML tutorial basics part 2 ን ዛሬ እናያለን። ባለፈው ስለ heading እና ስለ paragraph አይተናል። ዛሬ ደግሞ ስለ list ኦች እናያለን ማለት ነው። List ማለት ያው በአንዳንድ ነገሮችን እንዴት በ order መልክ ማስቀመጥ እንችላለን የሚለውን ነገር ማለት ነው የምናየው። አሁን ወደ ቪዲዮ እንሄዳለን። እንደተለመደው text editor፣ text የምንጽፍበትን text editor software እንከፍታለን። Browser ኣችንን እንከፍታለን ማለት ነው። አሁን text editor ኣችን ላይ ፋይላችንን save እናደርጋለን። መጀመሪያ ላይ save as። አሁን ዛሬ የምናየው ስለምንድን ነው? ስለ list ኦች ነው። ስለዚህ lists dot እንደተለመደው HTML የማይረሳ ማለት ነው። .html save እናደርጋለን ማለት ነው። ከዛ እንደተለመደው structure ኡ basic የሚባል skeleton ኑ የ HTML ምንድን ነው? Doctype፣ ከዛ HTML፣ ከዛ head፣ ከዛ body፣ እነሱን ነገሮች እንከታለን ማለት ነው። እነሱን እንጽፋለን። አሁን doctype HTML እንዘጋለን። ከሱ ቀጥሎ የሚመጣው tag ምንድን ነው? የሁሉም root element የሆነው HTML tag ነው ማለት ነው። HTML ኣችንንም እንዘጋለን። ከ HTML ቀጥሎ የሚመጣው ምንድን ነው? Head tag ነው። Head tag ኣችንንም ከፍተን እንዘጋለን ማለት ነው። Head tag ውስጥ እንደተለመደው ሌላ የምንከታት ምን አለች? Title tag አለች። Title tag ኣችንንም እንከፍታለን። ከዛ በኋላ የምናየው ዛሬ ስለ list ስለሆነ lists in HTML የሚል title እንሰጠዋለን ማለት ነው። ከዛ ከ head tag ኣችን ስር ለ user ኣችን ሁሌም እንዲታይ የምናደርግበት ቦታ ምን ይባላል? Body። Body tag ኣችንን እንከፍታለን፣ እንዘጋለን ማለት ነው። እዚህ ውስጥ አሁን የሚታዩትን part ኦች እንጽፋለን ማለት ነው። የባለፈውን ለማስታወስ ያህል heading ኦቻችን ከ heading እንጀምር። ለምሳሌ H1 tag ቢኖረኝ አሁን እዚህ ጋር heading 1 ትልቁ heading ማለት ነው፣ lists in HTML ብለን ከዛ heading ኣችንን እንዘጋለን። ከዛ paragraph፣ አንድ paragraph የባለፈው እንደተለመደው ያየነውን እንክተት p። ከዛ በኋላ እስኪ paragraph እንጻፍ። Lists are used to list things፣ lists are used to list things። ያው ስለ sentence ኡ matter አያደርግም፣ ግን እንደ paragraph ነው የምንጠቀመው ማለት ነው። ከዛ there are three kinds of lists፣ ሶስት አይነት list ኦች አሉን ማለት ነው። ሶስት አይነት list ኦች አሉን። These are እነሱ ምን ምንድን ናቸው? የመጀመሪያው ordered list ነው። Ordered list, sorry, ordered list፣ unordered list እና definition list ናቸው ማለት ነው። አሁን paragraph ኣችንን ጽፈን ጨርሰናል። ስለዚህ paragraph ኣችንን የከፈትነውን እንዘጋለን ማለት ነው። በነገራችን ላይ ባንዘጋውም፣ ከፍተን ባንዘጋውም እንደ paragraph ሊያዩ ይችላል። ግን አንዳንድ browser ኦች ላይ እንደዛ support ላያደርግልን ይችላል፣ modern ካልሆኑ ምናምን ነገር ማለት ነው። ስለዚህ መዝጋቱ ተመራጭ ነው ማለት ነው። Save አድርገን እስኪ እኔ ፋይላችንን ማለት ነው። አሁን save የምናደርግበት ፋይል ላይ እንሄዳለን። HTML tutorials lists፣ ከዛ በምንፈልገው browser እንከፍታለን። Open with፣ እኔ Chrome ን መርጫለሁኝ። Chrome ይኸው እንደምታዩት እዚህ ጋር H1 heading አለኝ። እዚህ ጋር ደግሞ የ paragraph ኣችን አለ ማለት ነው። የጻፍነው የባለፈው ያየናቸው እኚህ ሁለቱ ነበሩ ማለት ነው። አሁን ወደ list ኦቻችን እንግባ ማለት ነው። እሺ፣ አሁን የ heading ኦችን ጥቅምም ለማየት H1 አሁን ትልቁን lists in HTML የሚለውን main heading ይዞልኛል። ለምሳሌ አሁን H3 ን ልጠቀምና H3 heading 3 ከ H1 ከ H2 የሚያንሰው ማለት ነው። ከዛ የመጀመሪያ የምናየው ምንድን ነው? Ordered list ነው አይደለ? Ordered list ልበል። ሌላ H3 ከፍቼ ደግሞ፣ ሌላ H3 ከፍቼ ደግሞ የምናየው ምንድን ነው? Unordered list አይደለ? Unordered list፣ ordered list፣ unordered list ማለት ነው።
የመጨረሻው የምናየው ምንድን ነው? አሁን ደግሞ definition list ነው ማለት ነው። Sorry, H3 አላልኩኝም። H3 እዘጋታለሁ እዚህ ጋር opening ጓን፣ የመጨረሻም H3 እንዘጋለሁኝ ማለት ነው። አሁን እኚህን በምናይበት ጊዜ እስኪ refresh አድርገን እንደምታዩት አሁን በ H3 መልክ ሶስቱን አምጥቶልኛል ማለት ነው። ስለዚህ heading አሁን subtopic ኦችን ምናምን ለመከታተት ይሆንልናል ማለት ነው። እዚህ ጋር እንደምታዩት አሁን በ capital letter ም በ small letter ም ጽፌ ያለውኝ እንትኖቹን tag ኦቼ effect የላቸውም፣ ተመሳሳይ ናቸው። ግን የሚመከረው በ small letter ብንጽፋቸው ነው። Tag ኦቻችንን በ small ብንጽፍ ነው appropriate ተብሎ የሚመረጠው ማለት ነው። ከዛ በኋላ ordered list ላይ enter ልበልና ስለ ordered list ልቀጥል ማለት ነው። Ordered list ማለት ordered አንድ፣ ሁለት፣ ሶስት አድርጎ እንዲያመጣልን የምንፈልጋቸውን ነገሮች የምንጽፍበት way ነው ማለት ነው። ስለዚህ እዚህ ውስጥ ordered list ን ለመጠቀም የምንጠቀመው tag ምንድን ነው? OL tag ነው። OL ማለት less than OL እንዘጋለን። ከዛ በኋላ less than slash OL ከፈትን ዘጋ ነው ማለት ነው። ይሄ ይቺ part በራሷ ምን ታሳያለች? አሁን ordered list መሆኑን ordered አንድ፣ ሁለት፣ ሶስት አድርጋ አውጣ የሚለውን ያሳየናል፣ ይነግርልናል ማለት ነው። በውስጡ ደግሞ list ኦችን አንድ፣ ሁለት፣ ሶስት እንዲባሉ የምንፈልጋቸውን ነገሮች መጥቀስ ከፈለግን list LI tag ን እንጠቀማለን። Less than LI እንዘጋታለን። ከዛ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ እንዲመጡልን የምንፈልጋቸው ነገሮች ማለት ነው። ለምሳሌ አንደኛ ላይ A ብል ከዛ በኋላ A አንደኛ እንዲመጣልኝ ከፈለኩኝና A ብቻ የሚሆነውን ለምሳሌ እሱ ፋንታሁን፣ ከዛ አንደኛ እንዲሆን ፋንታሁንን ከፈለኩኝ አሁን list ኤን እዚህ ጋር LI ብዬ ከፍቻለሁኝ፣ LI ብዬ እዘጋታለሁኝ ማለት ነው። አሁን አንድ ብሎ ፋንታሁን ይልልኛል። ሁለት ብሎ ደግሞ ዳዊት እንዲል ከፈለኩኝ LI ብዬ እዘጋትና ዳዊት ብዬ ጽፋለሁኝ ማለት ነው። አሁን ይሄ ሁለተኛ ነው ማለት ነው። Less than ከዛ እዘጋታለሁ list ኤን። ሶስተኛ ብዬ መቀጠል ከፈለኩኝ አሁን LI እያልኩኝ ነው የሚሄደው ማለት ነው። እስኪ እኚህን እናያቸው browser ኡ ላይ save አድርገን። እንደምታዩት አሁን እዚህ ጋር ordered list ብሎ ከዛ አንደኛ ፋንታሁን፣ ሁለተኛ ዳዊት የሚል አምጥቶልናል ማለት ነው። አንድ ሁለት እንዲል ያደረገልን እዚች ጋር የምታዩት OL የምትለዋ tag ነች። ፋንታሁንና ዳዊት እንዲወጣልን ደግሞ ያደረገልን ደግሞ ምንድነው? LI tag ኣችን ነው ማለት ነው። ስለዚህ እዚህ ጋር ሶስተኛ ሰው መጨመር ብንፈልግ ደግሞ ምናደርጋለን? አሁንም OL ኣችን ውስጥ ነው የምንጽፋቸው፣ ግን LI ዎች OL ውስጥ ነው መሆን ያለባቸው ማለት ነው። LI እንልና ዘግተናት ሌላ ስም ማለት ነው ብሩክ ብንል አሁንም እንዘጋታለን LI ያችንን ማለት ነው። Save እናረጋለን። ከዛ በኋላ refresh ስናደርግ ሶስት ብሎ ብሩክ ይላል ማለት ነው። አሁን ሌላ LI እያልኩኝ በምቀጥልበት ጊዜ ከአንድ እስከ አቆምኩበትኝ LI ድረስ ይከትልኛል ማለት ነው። ባጭሩ ordered list እንደዚህ ነው ማለት ነው። Unordered list ደግሞ ከዛኛው የሚለየው በምንድን ነው? በቁጥር መልክ አይደለም የሚያመጣቸው ከ ordered የሚለየው። አሁን ይህንን እንዳለ ኮፒ ባረገው ordered list ኣችንን ማለት ነው። ኮፒ ባረጋት ከ unordered list የሚለየው ማለት ነው ምንድን ነው? OL ን ምን ማድረግ ነው? UL ማድረግ ነው። Unordered ማለት ነው። O ከሆነ ordered ነው። U ከሆነ unordered። እዚህ ጋር opening ላይ UL ተጠቅሜ ያለው፣ ስለዚህ መዝጊያም ላይ ምን አረጋታለሁ? UL አረጋታለሁ ማለት ነው። እዚህ ጋር OL ነበር፣ እዚህ ጋር UL unordered ሆነ። ውስጥ ያሉት አይቀየሩም። LI ሁሉም ጋር LI ነው። Less than እንላለን LI፣ ከዛ በኋላ ዘግተናት እዚህ ጋር የምንፈልገውን ነገር እንጽፋለን ማለት ነው። ኢትዮጵያ ቢሆን እንዘጋታለን። Less than LI፣ ከዛ በኋላ ቤልጅየም ቢሆን እንደዛው ማለት ነው። ሶስተኛ የምንፈልገውን LI እንዘጋታለን። አፍጋኒስታን ቢሆን እንዘጋታለን ማለት ነው። List ኣችን ውስጥ ያሉት LI በአንድ አይነት መልክ ነው የሚሰሩት። Ordered ም ላይ unordered ም ላይ the same function ነው ያላቸው። የሚለየው እዚህ ጋር OL እና UL የሚሉት ናቸው ማለት ነው። እስኪ እኚህን save አድርገን ከዛኛው ጋር በምን እንደሚለያይ እኔ እዚህ ጋር እንደምታዩት አሁን ordered list ብሎ አንድ፣ ሁለት፣ ሶስት ብሎ ፋንታሁን፣ ዳዊት፣ ብሩክ ብሏል። Unordered list ላይ ደግሞ Bullet ነው የተጠቀመው፣ dot dot ነገር ነው የተጠቀመው list ለማድረግ፣ በቁጥር አላረጋቸውም። ልዩነታቸው እሱ ነው። Ordered ከሆነ በቁጥር፣ unordered ከሆነ በ bullet ማለት ነው። ኢትዮጵያ፣ ቤልጅየም፣ አፍጋኒስታን ብሎልናል። Dot እንዲመጣ ያደረገልን እዚህ ጋር ደግሞ ምንድን ነው? UL ነው ማለት ነው። UL ነው በ dot መልክ እንዲሆን ያደረገው። ከዛ ውስጥ ያሉትን list ኦች ደግሞ እዚህ ጋር ላይ እየተጠቀምነው ነው ማለት ነው። የመጨረሻው ደግሞ ምንድን ነው? Definition list። Definition list ደግሞ dictionary ላይ ምናምን እንደምታዩት ለምሳሌ የሆነ term ይሰጠንና ከዛ እሱን define የሚያደርግበት way ማለት ነው። እሱን እኔ definition list እንደ ስሙ DL ነው። Less than DL፣ ከዛ እንዘጋታለን opening tag ኧን። የመጨረሻውንም less than slash አድርገን DL እንላለን ልክ እንደ ordered list ኦች። ከዛ ውስጡ ላይ የምንከተው አሁን LI አይደለም፣ list አይደለም። መጀመሪያ definition term አለ። Definition term የሚተረጎመው ምን የሚለው word ነው ማለት ነው። እንዘጋዋለን። ከዛ ውስጡ ለምሳሌ እስኪ earphone የሚለውን definition term እናድርገውና ከዛ earphone የሚለው ደግሞ ምንድን ነው የሚለውን ነገር የምንተገብርበት ማለት list ኡ እንትኑን ትርጉሙን የምንጽፍበት ምን tag ምንድን ነው? DD። DT definition term ነው የሚተረጎመው። DD ደግሞ definition ኑ ራሱ definition ኑ ማለት ነው። A material used to listen music ብንልና ከዛ DD ያችንን አሁንም እንዘጋለን ማለት ነው። ስለዚህ definition list ላይ ምን አለ? ከነዛ የሚለየው definition term DT tag አለ የሚተረጎመው፣ DD ደግሞ ትርጉሙ ማለት ነው። እስኪ browser ኣችን ላይ refresh አድርገን እንየው። So እንደምታዩት እዚህ ጋር አሁን በዚህ መልክ ነው የሚያመጣልን ማለት ነው። የነዚህ ላይ normal ዝርዝር ነው የሚያደርጋቸው። ይሄ ላይ ደግሞ definition term ኡ ወጣ ይልና definition ኣችን ደግሞ ከሱ ራቅ ነገር ብሎ እሱን ራሱ HTML ኣችን ነው የሚያደርግልን፣ browser ኡ treat የሚያደርግበት መንገድ በዚሁ ስለሆነ ማለት ነው። ስለዚህ በዛሬ tutorial ላይ መያዝ ያለብን ነገር ምንድን ነው? List ኦች ሶስት አይነት አሉ። Ordered፣ unordered እና definition list ኦች አሉ ማለት ነው። Definition list ኦች ከነዛ የሚለዩት definition list ካልን DL ካልን በኋላ በውስጣቸው term ና definition part ኡ ራሱ አላቸው ማለት ነው። እነ ordered list እና unordered list ደግሞ ከነዛ የሚለዩ ከእያንዳንዳቸው የሚለዩት ምንድን ነው? Ordered list በቁጥር 1፣ 2፣ 3 ብሎ ያወጣልናል። Tag ኣችን OL ነው። ውስጡ list የምናደርግበት LI tag ነው። Unordered list ላይ ደግሞ UL ን ነው የምንጠቀመው። ውስጡ ግን LI ተመሳሳይ ነው ከ ordered ጋር ማለት ነው። እነዚህን ከያዛችሁ list ኦቻችሁን በዚህ መልክ organize ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። የተሰማችሁን የከበዳችሁ ወይ የሆነ ነገር ብቻ comment ያላችሁን ነገሮች comment box ላይ ጻፉልኝ ማለት ነው። አመሰግናለሁ። ቻው።